በቀዳማዊ ኃይለ ሥላሴ አገዛዝ ዘመን 1958 ዓመተ ምህረት አዲስ አበባ። ወቅቱ ትምህርት የሚጀመርበት፣ ተማሪዎችም ወደ ዩኒቨርሲቲ የሚገቡበት ነው። አራት ጓደኛሞች ለጸሎት እንዲሁም ለጥናት እንዲያመቻቸው በ25 ብር አንዲት ጠባብ ቤት ተከራዩ። ይህች ቤት አራት የዩኒቨርሲቲ ተማሪዎችን ብቻ የያዘች ሳትሆን በመንፈስ ቅዱስ እሳት የተነኩ፣ ጸሎትን መሰረታዊ ፍላጎት ባደረጉ ወጣቶች የተሞላች ናት። ታምኖ የኖረ ብርሃንን ሳያይ ማነው
የነፍሴ ጥማት ናፍቆት ሁሉ
ጸንተ ብትቆም መልስ ያገኛል። የጉስቁልና ዘመን ያልፍና ችግር ስቃይ ይታሰብና ጌታ ዳግመኛ ይፈውስ
አዲስ ሰው አድርጎ
ይለውጥሃል።
አዲስ ሰው አድርጎ
ይለውጥሃል። ይህች ጠባብ ቤት የግድግዳ መጠጋጋትና የጣሪያ ቅርበት ቢያግዳትም መንፈስ ቅዱስ ወጣቱን ወደዚች ጎጆ በፉጨት የተጠሩ በሚመስል እያበዛቸው ክብሩንም ይገልጥ ጀመር። ሕይወቴ እሳትን ጣል፣ በአገልግሎቴ እሳትን ጣል፣ በአረማመዴ እሳትን ጣል፣ በእሳትን ጣል፣ እሳትን ጣል፣ እሳትን ጣል፣ በሕይወቴ እሳትን ጣል፣ በአገልግሎቴ እሳትን ጣል፣ በአረማመዴ እሳትን ጣል፣ እሳትን ጣል፣ እሳትን ጣል፣ እሳትን ጣል። መንፈስ ቅዱስ በኃይል እየተገለጠ ብዙዎችም ከእስራት እየተፈቱ ከደዌዎችም እየተፈወሱ ወንጌልንም በሀገሪቱ እያሰራጩ ታላቅ የመንፈስ ቅዱስ ንቅናቄ ጅማሬ ሆነ። መንፈስ ቅዱስ፣
መንፈስ ቅዱስ፣
አንተ እግዚአብሔር ነህ፣ ከጥንት የነበረ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ እግዚአብሔር ነህ፣ ከጥንት የነበረ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። ቁጥራቸው እጅግ በመጨመሩ ይህ የጸሎት ኅብረት የጸሎት ስፍራውን ማስፋት ግድ ሆነበት። በ250 ብር ከበፊቱ የተሻለ የጸሎት ስፍራ በማዘጋጀት ይህን የወንጌል ሥራ በመንፈስ ቅዱስ ኃይል ቀጠሉ። በመሆኑም ይህ የጸሎት ኅብረት እንደ ቤተ ክርስቲያን እንዲቀየር ከአንዳንድ ወገኖች ጥያቄ በመቅረቡ የመጀመሪያዎቹን ሰባት ሽማግሌዎች እንደ ቤተ ክርስቲያን መሪዎች ሾሙ።
እንደተቀበልኩት ምሕረት
እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስን እንደ ተቀበልኩት እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። ይህን ቤተ ክርስቲያን ሕጋዊ ለማድረግ በነበረ እንቅስቃሴ በንጉሱ ዘንድ ከነበሩት ሚኒስቴሮች የማይደረገውን የሚያደርጉ፣ ለልጆቻችንም መጥፎ የሆኑ ናቸው በማለት ክስ አቀረቡባቸው። ወደ ፍርድም ስፍራ ቢሄዱ በተመሳሳይ መልኩ ተቀባይነት እንደማይኖራቸው ተነግሯቸው ተባረሩ። በመቀጠልም በሄዱበት ማዘጋጃ የከተማ ከንቲባ እንዲሁም ተሰድበው ተባረሩ። ከሌላ ቤተ እምነትም የተለያዩ እነሱን የማይወክል ነገር በመናገር ህዝቡን ይቺ ቤተ ክርስቲያን ላይ ማሳመጽ እናም በተገኙበት እርምጃ ይወሰድ የሚል መመሪያ ወጣባቸው። በመቶዎች የሚቆጠሩ ምዕመናንም ጸጉራቸው ተላጭቶ ወደ ወህኒ ተወረወሩ። ይህም ሆኖ ግን መንፈስ ቅዱስ የዝማሬ ህብረቱን፣ የሙሉ ወንጌል አማኞች መዘምራን ቡድን እናም የጽዮን መዘምራንን በአደባባይ ወንጌልን በራዲዮ ጣቢያ እየተዟዟሩ እንዲያቀርቡ አቅም ይሆናቸው ነበር።
ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ፣ እንዳይንበረከኩ፣
ሰውነታቸውን አሳልፈው የሰጡት፣ ወዳጆቹን ያዳነ በእርሱ የታመኑት፣ የሲድራቅ የሚሳቅ የአብደናጎ አምላክ ለዘላለም ይባረክ።
ወታደራዊ የደርግ መንግስት ስልጣኑን ከተረከበ በኋላ ለ2 ዓመታት ሙሉ በሙሉ ባይባልም የእምነት ነጻነት ታይቶ ነበር። ይሁን እንጂ በ1969 ያ አስከፊ ስደት ተመልሶ ይቺ ቤተ ክርስቲያን ላይ ቢነሳም በ1968 መንግስት በነፃ የማምለኪያ ስፍራን አዘጋጅቶ ነበር። ከ10 ወራት ቆይታ በኋላ ቤተ ክርስቲያኒቷ ያለችበትን ቦታ ወስዶ ለራሱ ጥቅም ሲያውለው ቆየ። ህዝቡም ሲችል በወገኖች ቤት አሊያም ከወለል በታች ባሉ ዕቃ ማስቀመጫዎች አምልኮውን አላቆመም።
ሞትም ያድነዋል፣
ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
በሞት ጥላ የሚያድር፣ በግዞት ሸለቆ ጠላት የሚመታ ሸምቆ፣ ከአንበሳ መንጋጋ ለጣር የተጣለ ነበረ ወገኔ የቆሰለ። ከሞትም ያድነዋል፣
ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
ነገሩ የተጀመረው በሰው አይደለምና በሰው ሊቆም አልተቻለው። መንፈስ ቅዱስ ብዙዎችን ለራሱ እየጠራ፣ እያስታጠቀ፣ በእሳቱ እያጠመቀ፣ እያጽናናና እያስተማረ ያንን ጨለማ በድል አወጣቸው። 2 አስርት ዓመታትን በስደት የቆየች ቤተ ክርስቲያን በመጨረሻም ፍሬዋ ማፍራት፣ ቅርንጫፎቿን መዘርጋት፣ ስሯን መስደድ ጀመረ። ለብዙዎች መሸሸጊያ፣ ወንጌልን የማወቅ ምክንያት፣ የለውጥ ተምሳሌት፣ የመጀመሪያዋ ሀገር በቀል ጴንጤቆስጤያዊ ቤተ ክርስቲያን ሆና የመንፈስ ቅዱስን እንቅስቃሴ በሀገሪቷ ላይ በኃይልና በስልጣን አስፋፍታለች። በአሁኑ ሰዓት ከ10 ሚሊዮን አባላት በላይና 3800 አጥቢያዎች፣ 8500 አዳጊ ህብረቶች ያሏት ቤተ እምነት ነች። 2 አስርት ዓመታትን በስደት የቆየች ቤተ ክርስቲያን በመጨረሻም ፍሬዋ ማፍራት፣ ቅርንጫፎቿን መዘርጋት፣ ስሯን መስደድ ጀመረ። ለብዙዎች መሸሸጊያ፣ ወንጌልን የማወቅ ምክንያት፣ የለውጥ ተምሳሌት፣ የመጀመሪያዋ ሀገር በቀል ጴንጤቆስጤያዊ ቤተ ክርስቲያን ሆና የመንፈስ ቅዱስን እንቅስቃሴ በሀገሪቷ ላይ በኃይልና በስልጣን አስፋፍታለች። በአሁኑ ሰዓት ከ10 ሚሊዮን አባላት በላይና 3800 አጥቢያዎች፣ 8500 አዳጊ ህብረቶች ያሏት ቤተ እምነት ነች።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ የማትበቅል መስላው ፈዛዛ። ግን አልተሳካም፣ አምልጣ ወጣች፣ ሄደች አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት መጠለያ ሆነች። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ኦ ሃሌሉያ፣ ሃሌ ሃሌሉያ፣ እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀባ፣ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ጊንጡ ረጋግጦ ጥቂቱ ሕዝብ ካንተ ጋር ወጥቶ ርስቱን ጨበጠ በብዙ በልጦ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም።
ሃሌሉያ።
የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም፣ ለጠላት እጄን አልሰጥም።
ክብር ለዘላለም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር የተመሰገነ ይሁን። ታዳጊ ወጣቶችን የተካ እግዚአብሔር ለዚህች ቤተ ክርስቲያን የሰጠ አምላክ ክብር ሁሉ ለዘላለም ለእርሱ ይሁን። በአራት ወጣቶች ተጀምራ ዛሬ በ10 ሚሊዮን የሚቆጠር ምዕመን ያላት፣ እግዚአብሔር የሰራት፣ እግዚአብሔር የመራት ቤተ ክርስቲያን ናት። ባለፉት ዘመናት በብዙ መከራና ችግር ማሳለፋቸውን ቅድም ልጆቻችን አሳይተዋል። በተለይም በሁለቱ መንግስታት በብዙ ወገኖቻችን ላይ የአካል ጉዳት፣ እስራት፣ የስነ ልቦና በጣም ከፍተኛ የሆነ ቶርች የገጠማቸው፣ አካላቸውን ያጡ፣ ሕይወታቸውን ያጡ በጣም በርካታ አባቶችና እናቶች ነበሩን፣ አሉን። ዛሬ ያ ዘመን አልፎ በአደባባይ ኢየሱስ ጌታ ነው ማለት ችለናል። ሃሌሉያ፣ ሃሌሉያ። በቤታችን ኢየሱስን ለማምለክ እንዳልተቸገርን ሁሉ አባቶች እየታደኑ፣ እናቶች እየታደኑ፣ ወጣቶች እየታደኑ ወደ ስር እንዳልወደቁ የነጻነቱ አምላክ ኢየሱስ ክርስቶስ በምድራችን ላይ ይህንን ነጻነት ሰጥቶናል። ክብር ለአሁንም ለእርሱ ይሁን። እናመልከዋለን፣ እናከብረዋለን፣ እናወድሰዋለን፣ እናገለግለዋለን። ኢየሱስ ሰውን ሁሉ ይወዳል። ኢየሱስ ሰውን ሁሉ ይወዳል። አንዱ ኢየሱስ ለሰው ልጆች ሁሉ የሞተው ጌታ ኢየሱስ ሰውን ሁሉ ከበደሉ ከኃጢአቱ አንጽቶ የዘላለም መንግስቱን ማውረስ ፈቃዱ የሆነ አምላክ ዛሬም ሕያው ነው። ኢየሱስ ጌታ ነው።